ሰበር መረጃ በጎጃም እንግዲህ እጅ በመስጠት ጀምሮታ 2018 እንዲሁም በትግራይ አሁን የተሰማ መረጃ አለ። እሱን በተመለከተ ይዤላችሁ ቀርብ ያለው እጅግ ደስ በሚል መልኩ። ውድ ቻናል ቤተሰብ ተከታታዮች፣ በድጋሚ 2018 የመልካም የስራና የሰላም ዓመት እንዲሆንልን እየተመኘን ወደ ቀዳሚያችን አጀንዳ እዘን እናልፋለን። 2018 2017 ዓ.ም የፋኖ ዘመን የተባለው አለቀ። ፋኖችን ዘመነ ሲናገሩት የነበረው መግለጫ እናስታውሳለን። የዛሬ ዓመት ልክ 2017 ዓ.ም የፋኖ ዘመን ነው ያሉት። 2017 አለቀ። 2018 እንግዲህ የፋኖች እጅ በመስጠት ጀምረውታል። እጅግ ደስ በሚል መልኩ ተጠናክሮ የሚቀጥል ይሆናል ማለት ነው። 2018 የመጀመሪያው መስከረም 1 ላይ ጀምረውታል እጅ በመስጠት ማለት ነው። መንግስት ያቀረበላቸውን የሰላም ጥሪ በጎጃም በነ ዘመን ይዘወራን ተብሎ ተስፋ የተጣለበት ሲገቡ እንግዲህ ደማቅ አቀባበልም ተደርጎላቸዋል። ላስታውሳቸው በጎጃም መርጦ ለማርያም ተብሎ በሚታወቀው ነፍሴ ሳር ምድር ወረዳ 6 ታጥቀው ሲንቀሳቀሱ የነበሩ ወንድሞች እስከነ ሙሉ ትጥቃቸው መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ገብተዋል ማለት ነው። እነዚህም ወንድሞች ላስታውሳችሁ በቅደም ተከተል ከፋለ መኮንን የሻምበል መሪ የነበረ ነው። ምትኩ ባቡ የሻለቃ መሪ፣ ደርበው ነጋ ጌታሁን ጋንታ መሪ፣ ደሴ ወንድሙ ገዛይ በአባልነት፣ በለጠ ጌትነት በላይነህ፣ መሰለ ፈንቴ። እነዚህ ወንድሞች ስድስት ሆነው እስከነ ሙሉ ትጥቃቸው መንግስት ያቀረበላቸው የሰላም ጥሪ ተቀብለው ገብተዋል። ሲገቡ እንግዲህ መንግስት አቀባበል አድርጎላቸዋል። በደማቅ ሁኔታ ነው አቀባበል ያደረገላቸው። ይህ ብቻ ሳይሆን ወደሚፈልጉት ስራ ዘርፍ መንግስት ከጎናቸው እንደማይለይ፣ በተለይ ደግሞ መቋቋሚያ እንዲሁም ድጋፍ የመንግስት ድጋፍ እንደማይለያቸው ነው የተገለጸው። በተለይ ደግሞ ከመንግስት ጎን በመሆን ማህበረሰቡ መልሶ በመካስ ማገልገል የሚችሉ ከሆነ ደግሞ መንግስት በሩን ክፍት አድርጎ እንደሚጠብቃቸው ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ 2018 ዓመተ ምህረት የሰላም፣ የጤና፣ የስራ፣ የእድገት እንዲሆንልን እንመኛለን። በጦርነት የሚመጣ ለውጥ የለም። ወንድሞችም 2 ዓመት አልፎ ሶስተኛ ዓመትን የገቡበትን ይህን የትጥቅ ትግል ለውጥ አለመኖሩን ተገንዝበው መንግስት ያቀረበላቸው የሰላም ጥሪ ቢቀበሉ መልካም ነው እንላለን። ምክንያቱም በነፍጥ የሚመጣ ለውጥ የለም። ሌላኛው ጉዳይ የትግራይም በተመለከተ የምንዳስስ ይሆናል። የነጻ አውጪ መሬት የተቀላቀለ አንድ ወንድም አለ፣ ላንድ ክሩዘሩን በመያዝ ማለት ነው፣ እጅግ ደስ በሚል መልኩ። ስለዚህ ወንድሞቻችን እንግዲህ መንግስት ያቀረበላቸውን የሰላም ጥሪ የተቀበሉ ጀምረውታል 2018 ዓመተ ምህረት የፋኖ ዘመን የሚባለውን ማለት ነው። ቢሆንም ግን ታጥቃችሁ ጫካ የምትንቀሳቀሱ ወንድሞች የምታመጡት ለውጥ የለም። ግልጽና ግልጽ መሰመር ያለበት የሚመጣ ለውጥ የለም። የክልሉን ኢኮኖሚ ማህበራዊ ቀውስ ውስጥ ከመክተት። ስለዚህ መንግስት ያቀረበላችሁ የሰላም ጥሪ ብትቀበሉት መልካም ነው እንላለን። እነዚህ ወንድሞች እንግዲህ ሲገቡ ደማቅ አቀባበል ተደርጎላቸዋል። በአካባቢው ባሉ የጸጥታ ኃይሎች፣ በከፍተኛ መኮንኖች እንዲሁም የሀገር ሽማግሌዎች በተገኙበት ማለት ነው። እጅግ ደስ የሚል ነው። ሌላኛው ጉዳይ ታጋይ የማነ ታደሰ የተባለው ጄኔራል ዮሐንስ ወይም ደግሞ ጆን መዲድ ተብሎ የሚጠቀምበት የነበረውን መኪና በመያዝ ከደቡብ ግንባር ይዞ ወደ ነጻ መሬት አውጭ ግንባር ተቀላቅሏል ማለት ነው። ይህ የሚጠቀምበትን ላንድ ክሩዘር በመያዝ ወደ ነጻ መሬት አውጭ ተቀላቅሏል። ምክንያቱም የነጻ መሬት አውጭ ታጋይ የትግራይ ነጻ የህወሓትን ክንፍ በመሰባበር በተለይ ለትግራይ ወጣትና ለትግራይ ዲሞክራሲያዊ ነጻ በነጻነት የሚመርጡበትን ዲሞክራሲያዊ መፍጠር በሚል የጀመረው ይህ የትግራይ ነጻ መሬት አውጪ እንግዲህ በዚህ በከፍተኛ ሁኔታ ታጣቂዎች እየተቀላቀሉት የሚገኝ እንዲሁም ደግሞ በማህበረሰቡ ብሎም ደግሞ በክልሉ ከፍተኛ ድጋፍ ያገኘ ይሄ ነጻ መሬት አውጪ፣ ለዚህ ደግሞ በአብነት እንግዲህ የታጋይ የማነ ታደሰ የተባለ የጀኔራል ዮሐንስ ማለት ነው ወይም ጆን መዲድ የሚጠቀምበት የነበረውን ላንድ ክሩዘር መኪና በመያዝ ነው ወደ ነጻ መሬት አውጪ የተቀላቀለው እጅግ ደስ በሚል መልኩ። ስለዚህ ህወሓት እየተንኮታኮተ የሚገኝበት ጉዳይ ነው። የትምና የትም አይደርስም። መንግስት በዝምታ የሚመለከተው የፕሪቶሪያውን ስምምነት እና ስምምነት ተግባራዊ ለማድረግ ብቻ ነው እንጂ ኃይል አስገብቶ የሚፈልገውን እርምጃ ለመውሰድ ምንም የሚገድበው ነገር የለም። ነገር ግን ይሄ ህጉን ለማክበር ሲባል መንግስት በዝምታ እየተመለከተው፣ ነገር ግን ቢሆንም የትግራይ ነጻ መሬት አውጪ አሁን በከፍተኛ ሁኔታ ከፍተኛ የሆነ ወጣቶች እየተቀላቀሉት የሚገኝና የህወሓትን ክንፍ በመሰባበር የሚገኝ ኃይል ነው። ስለዚህ ህወሓት የመጨረሻ ግባ ከመሬቱ እየተፈጸመ የሚገኝበት መሆኑን አመላካች ጉዳይ ነው። ፋኖችም አዛ አልማር ብሎ ዛሬ ደግሞ በጎጥና በጎሳ እርስ በርሳቸው እየተጫረሱ ከዛ የተረፈው ደግሞ ከመንግስት ጋር የሚያደርጉት ትግል የትም የማያደርስና የማያዛልቅ መሆኑን በውል ቢረዱት መልካም ነው እንላለን። ዘረኝነት ይውደም። 2018 የመልካም የስራ ዘመን የእድገት ይሁንልን ዘንድ እንመኛለን። ደግሞ አይቀሬ ነው። እነዚህ የጎጠኞች የትም እንደማያደርሳቸው በግልጽ እየተመለከተ ነው የሚገኝ። ስለዚህ በትናንትናው ዕለት እናስታውሳለን። ዶክተር አብይ በዓልን ሲያሳልፍ ከአቅም ደካሞች ጋር ማዕድን አብሮ በመካፈልና በመመገብ በመከፋፈል፣ ይህ ነው መልካምነት። ትናንት አስመርቅ ያለው ብሎ በኩራትና ቅንጦት አላሳለፈም። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ እኛ መልካምነት ብናደርግ መልካም ነው እላለሁ። አንድ ነገር ላስታውሳችሁ። ከዚህ በፊት እኔ በራሴ እድሜ ባየሁት ከተመለከቱትኝ ከከፍተኛ መሪዎች የመጀመሪያ ጊዜ ነው እንግዲህ የሀገር ጠቅላይ ሚኒስትሮች እንደዚህ ማዕድን አብረው በማሳለፍ የተመለከቱኝ፣ ከዚህ በፊት ያልተለመደ፣ አሁን ግን በመሪዎቻችን እየተመለከትን ነው። ስለዚህ መልካምነትን በእጅጉ ምንደግፍ ይሆናል። ሁላችንም ይህን አርአያነት ብንከተል መልካም ነው። ስለዚህ ማስተባበያ ከመስጠት ብንቆጠብ ለሀገራችን የሚጠቅመው ይሄ ነው። 2018 ዓመተ ምህረት በአማራ ክልል በሁሉም ቀጠናዎች ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ሁላችን የበኩላችን አስተዋጽኦ እናድርግ። ዘረኝነት አይጠቅምም። ፋኖችም ቀልብ ግዙ። ተማሪዎች ይማሩ፣ የሚማሩበትን መብታቸው ይከበርላቸው እላለሁኝ። ስለዚህ ታጥቃችሁ የምትንቀሳቀሱ ወንድሞቻችን፣ እነዚህ ወንድሞች እንግዲህ በመስከረም 1 ጀምረውታል። እናንተም ይህንም እድል ብትጠቀሙበት መልካም ነው እላለሁኝ። በነፍጥ የሚመጣ ለውጥ የለም። ኢኮኖሚ፣ ማህበራዊ እና ሰብአዊ ኪሳራ ከማስተናገድ ውጭ። እዚህ ጋር አንድ ነገር ላስታውሳችሁ። መንግስት ገዳይ፣ ዘረኛ፣ ጄኖሳይድ ፈጸመ የምትሉት ዘመነ ካሴ በእጁ ገብቶ አልነበርም? እስር ቤት አልነበርም? እርምጃ መውሰድ አይችልም ነበር መንግስት? አንዳንዴ ነገሮችን ሰከን ብለን ብናስተውል መልካም ነው። ዘመነ ካሴ እኮ በእጃቸው ገብቶ እስር ቤት የነበረ ሰው ነው። እስር ቤት ሲማቅቅ የነበረ ሰው ነው። ስለዚህ እርምጃ ለመውሰድ መንግስት የምንም ነገር የሚገድበው አልነበረም። ምክንያቱም በእጁ ነበረ፣ እስር ቤት ገብቶ ነበረ። እርምጃ ለመውሰድ ምንም ነገር የሚያስቀረው የሚገድበው ነገር የለም። ለምንድን ነው እንደዚህ ማስተባበያ የምትሰጡት? ዛሬ ከእስር ቤት ወጥቶ ጫካ ሽፍታ ስለሆነ ነው። አይ ግልጽ ነው። በግልጽና በግልጽ ሊሰመርበት የሚገባ ጉዳይ ነው። በእጃቸው ነበረ። ስለዚህ በእጃቸው በነበረበት ጊዜ እርምጃ መውሰድ ያስፈልግ ነበር። ነገር ግን መንግስት በህግና በህጉ መሰረት መቀጣት ያለበትን እስር ቤት ትክክለኛና ትክክለኛ ተገቢውን መስጠት ብቻ ነበረ። ለዛ ነው እንግዲህ በእስር ቤት እያለ እርምጃ ሳይወስድበት የቀረ። ነገር ግን ነፍጥ ካነሳ ግን እርምጃ ዕጣ ፈንታው ከደረሰው እስከ ወዲያኛው ሊሸኝ ይችላል። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ ቀልባችን ገዛ አድርገን መልካም ስራ ብናደርግ መልካም ነው። በምንናገረውና ጠብ አጫሪነትን፣ ጎሳና ግጭትን አነሳሽነትን በሰራው ስራ አንተ ልትጠየቅ ትችላለህ። ብዙ እስር ቤት የገቡ የፖለቲካ አንቂ ነን የሚሉት በዚህ በምላሳቸው ነው። ስለዚህ ግጭት የሚያስነሳ ከሆነ ወደ እስር ቤት መግባት ግድ ነው። መልካም ስራ ለራስ ነው። መልካም እንስራ። ለሀገራችን የሚጠቅመው ይሄና ይሄ ብቻ ነው። በዘረኝነት የምናመጣው ለውጥ የለም። ስለዚህ አርበኛችን የምትሉት ዘመነ ካሴ ከተራ ሰውና ከተራ ሰው የማይለየው ለአብነት ማንሳት ይቻላል። አንኳር አንኳር point ኦችን ማንሳት ይቻላል። አንኳር point ኦችን የሰራቸውን ከ background ተነስተ ማንሳት አስፈላጊ ከሆነ፣ ስለዚህ ይህን ሰው ነው እንደ ትልቅ አድርገን ምንጮህለት። ቢሆንም ግን የክልሉን ኢኮኖሚ ስለቀበረው በዚህ ልታመሰግኑት ከሆነ በጣም የሚገርም ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ ለሰላምና ለሰላም እንስራ ነው ዋናው ትልቁ ነገር። ይህን እድል ደግሞ በዛሬው ዕለት እነዚህ ወንድሞች እስከነሙሉ ትጥቃቸው መንግስት ያቀረበላቸውን የሰላም ጥሪ ተቀብለዋል። By the way እነዚህ ወንድሞች የመንግስት የሰላም ጥሪ ተቀብለው ሲገቡ መንግስት በይቅርታ የተቀበላቸው መልካም ስራ ወይም ልማት ላይ ስለቆዩ አይደለም። ለክልሉ ቀጣይና ቀጣይ ዕጣ ፈንታ የተሻለ ለማድረግ በይቅርታና በይቅርታ በደልን በመተው ይህን አጋጣሚ ዘርግቷል ማለት ነው። ቀሪ ወንድሞችም ይህን መልካም ቢጠቀሙበት መልካም ነው እንላለን። በሌላ ቪዲዮ እስክንገናኝ መልካም ቆይታ።